ሰጠ። ቁጥራቸው እጅግ በጣም ብዙ እንደሆኑ እግዚአብሔር ቃል ምዕራፍ 4 ላይ፣ ትንቢተ ዮናስ ምዕራፍ 4 ላይ እግዚአብሔር ቃል ይናገራል። የነነዌ ሕዝብ 120,000 የሚያህሉ ሕዝቦች እንደነበሩ፣ ነገር ግን የእግዚአብሔር ቃል ሲናገር ግራቸውን አያውቁ፣ ቀኛቸውን አያውቁ፣ ወዴት መሄድ እንዳለባቸው አያውቁ። የታወሩ ናቸው። መንገድ ጠፍቶባቸዋል። በጨለማ የሚመላለሱ ናቸው። እውር እውርም ቢመራ እንደተባለው እንደ እግዚአብሔር ቃል የሚመራቸውም ንጉሥ አላቸው። ነገር ግን ወዴት እንደሚመራቸውም እሱም አያውቅም። ሕዝቡም ወዴት እንደሚመሩ አያውቅም። እግዚአብሔር ግን ዓይኑ የተከፈተለትን ይህንን የእግዚአብሔርን ሰው ዮናስን እግዚአብሔር መጣና አናገረው፣ መልእክት ሰጠው፣ ድምፁን አሰማው። ዮናስ ሆይ እልክሃለሁ፣ ስራ አለኝ ባንተ፣ አሁን ሂድ። ወዴት? አሕዛብ ወደ ሆኑት፣ ግራቸውን ቀኛቸውን ሁለንተናቸውን ወደማያውቁ ወደ ነነዌ ሕዝብ ሂድልኝ፣ ወንጌልን ስበክ። እኔ የምልህን ድምፅ አስተጋባ፣ እኔ የምናገርህን ቃል ተናገር፣ አሰማቸው፣ አውራቸው፣ የምልህን ተቀበልና ተናገር አለው። ዮናስም እንደ ነቢይ የእግዚአብሔርን ድምፅ በጆሮ ሰማ። በጆሮ። ይህንን እንደተቀበለ፣ እዚህ ከተማ ሕዝብ ብዛት ምን ያህል እንደሆነ አላውቅም። የኢትዮጵያ ሕዝብ ወደ 114 ሚሊዮን ምናምን፣ ከ100 ሚሊዮን በላይ ሆነናል። እግዚአብሔር ይባረክ። ቁጥራችን ብዙ ነው። ግን እውነተኛ የክርስቶስ ደቀ መዛሙርት ስንት ናቸው የሚለው ነገር ግን አሳሳቢ ነው። ወንጌል የሰማ፣ በወንጌል ወንጌልን ሰምቶ የተለወጠ፣ ወንጌል እየገዛው እያስተዳደረው ያለ ስንት እንደሆነ ግን ይህንን እንግዲህ መረጃ ከእግዚአብሔር ካልሆነ ከምድር አናገኝ። ዮናስ የእግዚአብሔርን ድምፅ ከሰማ በኋላ ምን ሆነ? እግዚአብሔር ቦታን ጠቁሞ፣ አድራሻውን ሰጥቶት፣ የሚሄድበትን ሕዝብ ሰጥቶት፣ የሚናገረው መልእክት አስቀምጦ ሂድልኝ፣ ስበክልኝ። አሕዛብ ናቸው የነነዌ ሕዝብ፣ እግዚአብሔርን አያውቁም፣ እስራኤላውያን አይደሉም፣ የቃል ኪዳን ሕዝብ አይደሉም። በጣዖት የታሰሩ ናቸው። በርኩሰት የታሰሩ ናቸው። በኃጢአት ሕይወት የእግዚአብሔርን ሕግ አያውቁም። ጣዖትን በማምለክ፣ ክፋትን በማድረግ፣ ከእግዚአብሔር ሐሳብ በመራቅ የሚመላለሱ ሰዎች ናቸው። እግዚአብሔር እነሱንም አየ። ለካ ሰው ሁሉ የማን ነው? የእግዚአብሔር ፍጥረት ነው። እግዚአብሔርን ካየ በኋላ ለዮናስ መልእክት ሰጠው። ሂድና በነነዌ ከተማ ላለው ለነነዌ ሕዝብ ምን አድርግልኝ? ስበክልኝ። እንደ ነቢይ ሰማ የእግዚአብሔርን ድምፅ። እንግዲህ እንደ ክርስቲያንም ልበል፣ እንደ እግዚአብሔርም ልጅ ልበል፣ የእግዚአብሔርን ድምፅ ሰማ። ግን ሰምቶ ያደረገው ነገር፣ ሰምቶ ለቃሉ የሰጠው ምላሽ ግራ የሚያጋባ። እግዚአብሔር ነነዌ ሲለው እሱ ወደ ተርሴስ፣ ዋጋ ሰጥቶ ወደ ተርሴስ ወደምትሄድ መርከብ ገባ። ከፍሎ ስንት ብር እንደከፈለ አላውቅም። ዋጋ ከፈልና ከእግዚአብሔር ምን መሆኑ ነው? መኮብለሉ ነው። ከእግዚአብሔር መሸሹ ነው። ይቻላል? አይቻልም። እስኪ አጠገባችሁ ያለውን ሰው ከእግዚአብሔር ልትሸሽ ብትፈልግ አትችልም በሉት። አይቻልም። ቅድም መግቢያ ላይ ብያለሁ። ከእግዚአብሔር እሸሻለሁ፣ ከእግዚአብሔር አመልጣለሁ፣ ከእግዚአብሔር እደበቃለሁ። ጨለማ ድቅድቅ ጨለማ ቢሆንም አትደበቅ። እኩለ ሌሊት ቢሆንም አትደበቅ። ማንም አያየኝም፣ ማንም አይሰማኝም፣ ማንም አይመለከተኝም ብትል አትደበቅም ከእግዚአብሔር። መደበቅም አትችልም። የእግዚአብሔር ዓይኖች በምን ሁሉ ናቸው? በምድር ሁሉ ናቸው። በምድር ሁሉ። ዮናስ ግን መሰለው፣ ተሳሳተ። ያንን የሚያገለግለውን እግዚአብሔር ዘነጋው። የሚያደርገው ነገር ልክ እየመሰለው ምን ሆነ? መንገድ ቀየረ፣ አቅጣጫ ቀየረ። እስኪ ይህንን እግዚአብሔርን በቀዋለና የመርከቡ ውስጠኛው ክፍል ገባ። የምድር ውስጠኛው ክፍል ብትገባ ከእግዚአብሔር አትሰወርም። የሆነ ክርስቲያን የሌለበት አሕዛብ መካከል ሄጄ እደበቃለሁ ብትልም ከእግዚአብሔር አትሰወርም። አገልጋዮች የሌሉበት ቦታ እሄዳለሁ ብለህ ብትሄድ እንኳን ከእግዚአብሔር አትሰወርም። ቋንቋቸውን ወደማትናገርና ወደማትሰማ ሕዝብ መካከል ኢትዮጵያን ለቀህ እንኳን ብትሄድ ከእግዚአብሔር አትሰወርም። መሰለው ዮናስ። የመርከቡ ውስጠኛው ክፍል ስንት ክፍል እንዳለው አላውቅም። ገባና ለጥ። አያችሁ፣ የአመፁ ብዛት፣ የስህተቱ ብዛት፣ የውድቀቱ ብዛት መልእክት ተሸክሞ፣ ትንቢት ተሸክሞ፣ ሀገር የሚያድን፣ ትውልድ የሚያድን ትልቅ ተልእኮ ተሸክሞ ገብቶ ተኛ። እግዚአብሔር ከዚህ ይጠብቅ። ትውልድ ሊያድን የሚችል፣ ሀገር 120,000 ሕዝብ ሊያድን የሚችል መልእክት ይዞ ተደበቀ፣ ገባና አንቀላፋ፣ ተኛ። እግዚአብሔርም እስኪ አለና እስኪ ዮናስ እንዴት ነው የተረዳ? እንዴት ነው ያወቀ? እንዴት ነው የበራውለት? እውነት ከኔ የሚደበቅ መስሎታል። ቆይ እስኪ አለና ደግሞ እግዚአብሔር ምኑን አዘዘ? ታላቅ ነፋስ። ነፋሱን በል ነፋስ፣ አቤት እናንተ አይደለም ነፋስ፣ ሰይጣን ራሱ ለእግዚአብሔር ይታዘዛል። እርግጠኛ ሆኜ ማለት ያው ቃሉ የሚናገር ይታዘዛል። ፍጡር ነው አይደለ? እግዚአብሔር ያዘዋል። ሂድና እንትናን የሆነ ነገር አድርገው ቢለው ይሰማል። ጳውሎስ ራሱ አዞ የለም ነፍሱ በመዳን ቀን እንድትድን ስጋውን ለሰይጣን ምን ጥፋት አሳልፌ ሰጥቻለሁ። ይህን ቃል የሰማ ሰይጣን ሮጦ ያንን ሰው አምኖ ነው። እግዚአብሔርም ያዛል፣ ሰዎችም ያዛል፣ አገልጋዮችም ያዛል። እግዚአብሔር ደግሞ ቆይ እስኪ የዮናስ መጨረሻ ቆይ እስኪ ልየዋልና ነፋሱን ነፋስ ሆይ ሰምተኸኛል፣ በል አሁን ነነዌ ወደ ተርሴስ በምትሄደው መርከብ ፊት ለፊት ባህሩ ላይ ንፈስ አለው እግዚአብሔር። ንፈስ። እግዚአብሔር አህያን ያዛል፣ መላእክትን ያዛል፣ ተፈጥሮን ያዛል። ኢያሱም እንኳን ፀሐይን አዟላል ተቁም አላል። እና ታዲያ እግዚአብሔር መሰለው ዮናስ። እግዚአብሔር ሲያዘው ንፋሱ መጣና ስራውን መስራት ጀመረ። ንፋሱ መጣና ያንን ውስጠኛው ክፍል ገብቶ የተኛውን ዮናስን ሊያወጣው ንፋሱ ስራውን መስራት ጀመረ። እየመጣ ንፋሱ የተኛውን ሰው ሊያነቃ ከእግዚአብሔር ፊት ሊኮበልል ንፋሱን እግዚአብሔር ያዘው። ንፋሱ መጣና እኔ ታዝዣለሁ። ማንም አያስቆመው፣ ማንም አያስቆመው። ማንም ምንጯ ጋር እግዚአብሔር ደርሶ ያችን point ቷን እስኪያገኝ ድረስ ማንም አያስቆመው። የፈለገ ትጥራላችሁ፣ ከእግዚአብሔር ፊት ሸሽታችሁ፣ ከእግዚአብሔር ፊት ኮብልላችሁ፣ ከእግዚአብሔር ሀሳብ ርቃችሁ የሚያገኛችሁን መከራ የሚደርስባችሁን ጫና፣ ጭቆና አስቆማለሁ ብትሉ አትችሉም። ይኸው በደንብ አድርጋችሁ ምሳሌ እንዲሆናችሁ ልንገራችሁ። እዚህ ሶፋ ላይ ተቀምጬ ልንገራችሁ ይህንን ቃል እንድታስተውሉ። ከእግዚአብሔር ፊት ኮብልላችሁ፣ ከእግዚአብሔር ፊት ርቃችሁ፣ ከእግዚአብሔር ፊት እደበቃለሁ ብላችሁ የሚደርስባችሁን ጭቆና፣ መከራ፣ የሚደርስባችሁን ጫና ከሰይጣንም ከአሕዛብም ከተፈጥሮም የሚመጣባችሁን ነገር አስቆማለሁ ብትሉ አትችሉም፣ አትችሉም። እነዛ መርከበኞች ነፍሳቸውን ሊያድኑ ንብረታቸውን ሊያድኑ ስለ ዮናስ እንኳን አላወቁም። የዚህ ችግር ምክንያት ማን እንደሆነ አልገባቸውም። አሕዛብ ናቸው። የእግዚአብሔርን ቃል ያወቀ ዮናስ ግን ገብቶ ተኛ። እግዚአብሔርን የሚያውቀው፣ እግዚአብሔርን የሚያመልከው፣ የእግዚአብሔርን ገዛለሁ ያለ፣ እግዚአብሔርን አከብራለሁ ያለ ዮናስ ግን ገብቶ ተኛ ይላል።
ምልክቱን ነው እያሳያለው። ማጥፋት ግን እግዚአብሔር አቅቶት አይደለም። የእግዚአብሔር ትልቁ የልቡ ዓላማ ማጥፋት አይደለም፣ ማዳን ነው። ማዳን ነው። የፈለገ ትንቢት ይምጣ፣ የፈለገ መገለጥ ይምጣ፣ የፈለገ ራእይ ይምጣ፣ የእግዚአብሔር ዓላማ ትውልድን በክርስቶስ ኢየሱስ ማዳን ነው። ወገኔ ተኝተህ ሊሆን ይችላል። ደክመህ ሊሆን ይችላል። ተስፋ ቆርጠህ ሊሆን ይችላል። ዝለህ ሊሆን ይችላል። ምናልባት መስሎ የእውነት መንገድ መስሎ ወደ ስህተት መንገድ ሄደህ ሊሆን ይችላል። እግዚአብሔር ግን እንደገና እድልን ይሰጠናል። እግዚአብሔር ግን እንደገና ምሕረቱ ሰፊ ነው፣ እጁ ሰፊ ነው። እንደገና እግዚአብሔር ይቅር ይላል። እንደገና እግዚአብሔር እጆቹን ዘርግቶ ይመልሳል። የመልእክቴ ርዕስ ኑ ወደ እግዚአብሔር እንመለስ። ኑ ወደ እግዚአብሔር እንመለስ። ገብቶ ተኛ። አይለቀውም እግዚአብሔር። አይለቅሽም፣ አይለቅህም። ወደ እግዚአብሔር የልቡ ሀሳብ እስክትመጣ ድረስ አይለቅህም፣ አይተውህም። ይመጣል። Step by step የገባህበት ስፍራ በሄድክበት ርቀት ያክል እግዚአብሔር ይመጣል ሊያወጣ ሊመልስ። ይወደናላ። ክርስቶስ በከንቱ አልሞተም። የገባንበት ጥልቀት ያህል ቅድም ብያችኋለሁ። በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ እናፈርሳለን ይላል እግዚአብሔር ቃል። በሰው ሐሳብ እንደ ሰው አስበን አቅደን አርቀን አስበን እንደዚህ ባረግ ብናረግ ብለን የሄድንባቸውን መንገዶች ሁሉ እግዚአብሔር መጥቶ ምን ያፈርሳል እኛን ስለሚወድ። ከዛ እግዚአብሔር ነፋሷ ስራውን መስራት ቀጠለች፣ ታዘዘች። ከሰው ይልቅ ነፋሱ ታዛዥ ሆኖ ከሰው ይልቅ ሰው ከፍጥረቱ ጀምሮ ምንድን ነው ይላል እግዚአብሔር ቃል? ተንኮለኛ ነው፣ በልቡ ክፉ ነው ይላል እግዚአብሔር ቃል። እግዚአብሔር ከዚህ ይጠብቅ። ንፋሷ መጣችና ማዕበሉ ወጀቡን ስታናውጥ ምን ስታደርግ መርከቢቷ መናወጥ ጀመረች። ሰዎቹም ራሳቸውን ለማዳን ከዚህ አደጋ ለመትረፍ ዕቃ ቢወረውሩ ምንም ማድረግ አልቻሉም። ከዛ ምን ሆነ? እግዚአብሔር የመርከቡን አለቃ ምን አደረገው? ላከው። ዮናስ አለበት መጣና ምን ነው እግዚአብሔር ሰው አላለም እንጂ እንግዲህ አላወቀውም እግዚአብሔር ሰው መሆኑ። ምን ነው የእግዚአብሔር ሰው ተኝተሃል? ምን ነው ክርስቲያን ተኝታችኋል? ምን ነው ሰው እኮ ወደ ሲኦል እየሄደ ነው። ሰው እኮ ክርስቶስን ሳያውቅ እየሞተ ነው። ሰው እኮ ወደ ገሃነም እየሄደ ነው። በሰልፍ እየሄዱ ናቸው። እዚህ ከተማ ላይ ያለ ክርስቲያን እግዚአብሔርን የሚያውቅ ይሄ ብቻ ነው። በዚህ ከተማ ላይ ያለ ሕዝብ ይሄ ብቻ ነው። ስንቱ ነው ክርስቶስ ሳይገባው፣ ወንጌል ሳይገባው፣ ክርስትና ሳይገባው ስንት ሰው ነው ወደ ሞት እየሄደ ያለው? ስንት ሰው ነው አውቄያለሁ፣ ተረድቻለሁ፣ ገብቶኛል እያለ ወደ ሲኦል እየሄደ ያለው? ስንት ሰው ነው? እኛ ግን ምን ሆነናል? ተኝተናል። እንደ ዮናስ ሞቆን ውስጠኛው ክፍል ገብተን በብርድ ልብስ ውስጥ ውስጠኛው ክፍል ብርድ የለም። አያውቅም እኮ ሲናወጡ መርከቢቷ እንደዚህ እንደዛ ስትል ዮናስ የሆነ በቃ ራእይ የሚያይ ይመስለዋል። ሰው ግን ፍግት ላይ ፍጃ ላይ ነው። ሰው ግን ውድቀት ላይ ነው። ሰው ግን ነፍሱን ለማዳን ራሱን ለማዳን ጥረት ላይ ነው። እየተጨነቁ ነው። እኔ እንደዚህ ይመስለኛል ዛሬ ክርስቲያኖች፣ የእግዚአብሔር ልጆች የዓለም ብርሃን ናችሁ ነን ተብለን እኛ ግን ብርሃናችን ጠፍቶ ተኝተናል። ውስጠኛው ክፍል ገብተን ሙቀት ውስጥ ገብተን ምን ሆነናል? ተኝተናል። ሊያድን የሚችለውን ወንጌል ትውልድን ሊያድን ከወጣንበትና ከወጣንበት እኮ ትውልድን ሊያድን የሚችል ወንጌል ይዟል። ማን? ዮናስ ትልቅ ተልእኮ ይዟል። ምን ሆነ? ውስጠኛው ክፍል ገብቶ ሄዶ ተኛ። ከዛ መጣና ቀሰቀሰው። እባክህን እባክህን አንተም እስኪ ወደ አምላክህ ጩህ። አሕዛብ መጥቶ እንደ ወደ እግዚአብሔር እንዲጸልይ አድርገው። መከራ መጥቶ እንድትጸልዩ እስኪያደርጋችሁ ድረስ የምትጠብቁ ከሆነ እንግዲህ ከባድ ነው። ሁኔታ መጥቶ ጸልይ ወንድሜ ጸልይ፣ ወንጌልን ስበክ፣ የሆነ በቃ ይሆን እስኪሆን ድረስ አትጠብቁ። መቼም እግዚአብሔር ምሕረት ያድርግልን። ከዛ የመርከቡ መሪ እግዚአብሔርን የማያውቀው አሕዛቡ መጣና ቀሰቀሰው። እባክህን እየጠፋን ነው። አንተ እዚህ ተኝተሃል፣ አንተ እዚህ ጋር ተኝተሃል። ምን እያረክ ነው? የምታረገው ይታወቃል። ተኝተሃል እኮ። እግዚአብሔር ያንቃን። እግዚአብሔር በኢትዮጵያ ያለችው የክርስቶስን ቤተ ክርስቲያን እግዚአብሔር ያንቃት። መሪዎችን እግዚአብሔር ያንቃቸው። ነቢያትን እግዚአብሔር ያንቃቸው። ሐዋርያትን እግዚአብሔር ያንቃቸው። ዘማሪዎችን እግዚአብሔር ያንቃቸው። አገልጋዮችን፣ ትውልዱን፣ ቤተ ክርስቲያንን፣ የክርስቶስ እውነተኛ ክርስቶስ ሕያው ቤተ ክርስቲያንን እግዚአብሔር ያንቃት። የመጀመሪያ ጥፋት ሰራ ዮናስ። አንደኛ ወደ ነነዌ አልሄድም አለ። የእግዚአብሔርን ድምፅ ሰምቷል። ድምፁን ሰምቶ አለመታዘዝ ውጤቱ ጥፋት ነው። የእግዚአብሔርን ድምፅ ሰምታችሁ እግዚአብሔር በምንም መንገድ ድምፁ ግልጽ ነው፣ ለእያንዳንዳችን ይገባናል። ሰምታችሁ አለመታዘዝ ጥፋትን በራሳችሁ ላይ እንደ መጥራት ቁጠሩት። እግዚአብሔር እየተናገራችሁ ጥፋት በደጅ እንዳለ እወቁ። ድምፁን ሰምታችኋል። እግዚአብሔር ከሰይጣን ቀድሞ ነው የሚናገረው። ከሰይጣን ቀድሞ አዳምና ሔዋን ጋር ብትመጡ ቀድሞ ነው እግዚአብሔር የነገራቸው። ያንን ተከትሎ ግን ሰይጣን መጣ። ሔዋን የእግዚአብሔርን ድምፅ ተወች፣ የእግዚአብሔርን ትእዛዝ ተወችና የሰይጣንን ሐሳብ አስተናገደች። ስለዚህ ድምፁን ሰምቶ አለመታዘዝ ጥፋትን እንደ መጋበዝ ይቆጠራል። እግዚአብሔር ከዚህ ይጠብቅ። አሜን። ሐሳቤ ግልጽ ነው፣ ይገባችኋል። ክብር ለአምላካችን ለእግዚአብሔር ይሁን። ዮናስ በደንብ አጨብጭቡ፣ ካጨብጨቡ ለእግዚአብሔር ክብር። እርግጠኛ ሆኜ ነው የምናገር። ይሄ ትንቢታዊ የእግዚአብሔር ቃል ነው። ዛሬ የምላችሁ ኑ ወደ እግዚአብሔር ምን እንሁን? እንመለስ። ወጣቶች፣ አዛውንቶች፣ ጎልማሳዎች፣ አዳዲሶች ወደ እግዚአብሔር እንመለስ፣ እንመለስ። አንድ ዮናስ የተናገረው ነገር አለ። ምን አለው? ያ የመርከቡ አለቃ መጥቶ ሲናገረው አንተ ማነህ ሲለው ምን አለ? እኔ ዕብራዊ ነኝ። እናስ ስራ ምንድን ነው? እኔ ስራዬ ሰማይንና ምድርን የፈጠረውን ማንን? እግዚአብሔርን። ምን አደርጋለሁ? አመልካለሁ። በአፉ አመልካለሁ እያለ ስራ ሲያዝ፣ ሌባ ሲያዝ ይወተውታል አይደል? ልክ እንደዛ ዮናስ ተያዘ፣ በነፋሱ ተያዘ፣ መርከብ ውስጥ ተያዘ፣ በመርከብ አለቃው ተያዘ። ሲያዝ መለፍለፍ ጀመረ። እግዚአብሔርን አመልካለሁ፣ እኔ ዕብራዊ ነኝ፣ እንደዚህ እንደዚህ። ማን አስወተወተው? እግዚአብሔር እስኪ እያየ ነው ይሄ ሰው ይመለሳል አይመለስም። ከዛ እኔ እንደዚህ ነኝ፣ እኔ ዕብራዊ ነኝ፣ እኔ ጴንጤ ነኝ፣ እኔ ክርስቲያን ነኝ፣ እኔ አገልጋይ ነኝ፣ እኔ እግዚአብሔር ምንድን ነኝ፣ ልጅ ነኝ ብሎ ማለት ነው በአሁኑ ቋንቋ። ግን እግዚአብሔርን እያመለከ ነበር ዮናስ? አይደለም። እግዚአብሔርን አመልካለሁ አለ፣ ግን አምልኮ ተጓድሎ ነበር። አምልኮ ማለት ምን ማለት ነው? ቀደም ወንድማችን እግዚአብሔር ይባርከው ሲያስመልከን ነበር። ሌሎችም እንደዚሁ ያስመልካሉ። ማለት ማስመለክ ማለት እንድናመልክ እኛን መጥተው ብሎናችንን የሚፈቱ የሚገጥሙ አይደሉም። ማለት በዝማሬ ጌታ እንድናመልክ ይመሩናል። ግን እግዚአብሔር ስጦታውን ጸጋውን ስለሰጣቸው። ግን አምልኮ ማለት እዚህ ጋር በ keyboard፣ በ sound system፣ በ mic፣ በምን በተለያየ ነገር ተከቦ ምን ተብሎ የሚደረገው እሱ አምልኮ ሙሉ አምልኮ ሳይሆን የአምልኮ ምንድን ነው? ክፍል ነው። ልክ ነኝ? የአምልኮ ክፍል ነው። የእግዚአብሔር ቃል ደግሞ ያለውን እላለሁ።
ቤት ውስጥ በቴሌቪዥን፣ በጂፓስ፣ በተለያየ speaker ሞንታርቦም ከፍተን መዝሙር አድርገን ላብ በላብ እስክንሆን ድረስ፣ እግሮቻ ወድቀን እስክንሰበር ድረስ ብናመልክ ብንዘምር ያ የአምልኮ ክፍል ነው። ነገር ግን መጽሐፍ ቅዱስ ስለ አምልኮ ምንድን ነው የሚናገር? ዮናስ እዚህ ጋር እግዚአብሔርን አመልካለሁ እያለ ነገር ግን በአንድ በኩል ትእዛዙ ምን አድርጓል? ጥሷል። የእግዚአብሔርን ድምፅ ሰምቷል፣ ግን እየታዘዘ አይደለም። አምልኮ አመልካለሁ ማለት ያለ ትእዛዝ ዜሮ። ሂሳብ ላስተምራችሁ አይደለም። የትኛውንም ቁጥር በዜሮ ስናባዛው ስንት ነው ውጤቱ? አታውቁም እንዴ? እስኪ ዜሮ በሉ። የትኛውን ሚሊዮን፣ ቢሊዮን፣ ትሪሊየን፣ quadrillion ምናምን አስገብተህ በዜሮ እስኪያባ ዜሮ ነው ውጤቱ። ያለመታዘዝ እግዚአብሔርን አመልካለሁ ማለት ምንድን ነው? ዜሮ። እኔ አገልጋይ ነኝ እያልክ እግዚአብሔርን ግን ማትታዘዘው ከሆነ ዜሮ። እኔ መልእክተኛ ነኝ፣ እኔ ተቀባው ነኝ፣ አምባሳደር ነኝ፣ ወኪል ነኝ፣ representative ነኝ፣ እኔ እንዲህ ነኝ፣ ብዙ ህዝብ እመራለሁ፣ ብዙ ህዝብ አገለግላለሁ፣ ብዙ ህዝብ እቀባለሁ፣ ብዙዎች በእጄ ይቀባሉ፣ አጋንንት በእጄ ይወጣል፣ ምናምን ብዙ ሺህ ሰዎች ተፈውሰዋል፣ ከፈለክ ግባና document ኤን ማየት ማስረጃ ማየት ትችላለህ እያልክ ካልታዘዝከው ዜሮ። ዮናስ እግዚአብሔርን አመልካለሁ ይላል በአንድ በኩል፣ እዚህ ጋር ግን ከእግዚአብሔር ኮብልሎ ትእዛዙን እምቢ ብሎ እግዚአብሔር የሰጠውን መልእክት ይዞ ያ 120,000 ህዝብ እንዲጠፋ መስዋዕት እያደረገ የራሱን አስተዋጽኦ እያደረገ እኔ እግዚአብሔርን አመልካለሁ። አይቻልም፣ አይቻልም። አመፀኛ የሆኑ እግዚአብሔርን አመልካለሁ ማለት አይቻልም። ትእዛዝ እየጣሱ እግዚአብሔርን አመልካለሁ ማለት አይቻልም። የእግዚአብሔርን የልቡን ሐሳብ እምቢ እያሉ እግዚአብሔርን አመልካለሁ ማለት አይቻልም። ምን ማለት ነው አምልኮ? የአምልኮ ትልቁ አንዱ ክፍል ለእግዚአብሔር መታዘዝ ነው። አምልኮ ብዙ ነገሮችን ይይዛል። ከዛ ውስጥ ጥቂቶችን ልንገራችሁ። አንደኛ አምልኮ እግዚአብሔርን መታዘዝ። በማቴዎስ ምዕራፍ 4 ቁጥር 10 ላይ ይህንን ማየት ትችላላችሁ። አምልኮ እግዚአብሔርን ማገልገል ነው። አምልኮ ለእግዚአብሔር መገዛት ነው። አምልኮ ለእግዚአብሔር መስገድ ነው። አምልኮ እግዚአብሔርን መውደድ ነው። አምልኮ ይሄ ነው። እንደኔ እዚህ ጋር ሰብ ቆሞ መስበክ ይሄ ሁሉንም አምልኮ ይጠቀልላል ማለት አይደለም። እዚህ ጋር ቆሞ መዘመር ማዘመር ይሄ አይደለም። ይሄ 0.0.0 point ምናምን 00 ምናምን something የሆነች ክፍል። በሳምንት አንድ ቀን እዚህ ሁለት ቀን ልንገናኝ እንችላለን። ወይራስ ማክሰኞ የት ነን? ሰኞ የት ነን? ሐሙስ የት ነን? ዓርብ የት ነን? ቅዳሜ የት ነን? እነዚህ ሁሉ ይደመራል። እዚህ ስለመጣን ብቻ አይደለም፣ ይደመራል። በዩኒቨርሲቲ የ grade አያያዝ አሰጣጥ ስናይ ነጥብ ሲያዝ ገና fresh ተማሪ ስትሆኑ የመጀመሪያው ዓመት የመጀመሪያው ሴሚስተር 3.35 ተብሎ ነጥብ ይያዛል። ሁለተኛው ሴሚስተር ላይ ደግሞ ስትማር የመጀመሪያው ዓመት የሁለተኛው ሴሚስተር ተብሎ 3.34 ምናምን እያዝና ከስሩ cumulative ድምር የ first semester እና የ second semester ይጨመቅ። አምልኮ እንደዚህ ነው። የመጀመሪያ ዓመትና የሁለተኛው ዓመት፣ በመጨረሻው ዓመት 4 አምጥተህ ከዛ በፊት ያለውን አነስተኛ ብታመጣ ልትወድቅ ሁሉ ትችላለህ። አምልኮ እንደዚህ ነው። ስለዚህ የእያንዳንዱ የውሏችን ድምር ውጤት ነው። በየቀኑ ከእግዚአብሔር ጋር በግል የምናደርገው fellowship ነው። ከዚህ ስንወጣ ምሳ እየበላን፣ ራት እየበላን፣ እየዘመርን፣ እየሰበክን፣ ብቻችን ሆነን ከሰው ጋር ሆነን የሚኖረን ድምር ውጤት ነው። የሰኞ ይደመራል፣ የማክሰኞ ይደመራል፣ የሮብ፣ የሐሙስ፣ የቅዳሜ፣ የእሑድ ይደመራል። የእያንዳንዱ ህይወት ቀን ድምር ውጤት ነው። ያን ቀን እዚህ ላበላ ሆኜ ድምፄ እስኪዘጋ ጮዌ ከዚህ ወጥቼ ግን የሆነ ቦታ ብገኝ ዜሮ ይሆን። እግዚአብሔር ከዚህ ይጠብቀን። ስለዚህ አምልኮ ይሄ ነው። መታዘዝ፣ ማገልገል፣ መገዛት፣ መስገድ፣ መውደድ፣ ፍቅር። ጌታ አምላክህን እንደ ራስህ ምን አድርግ? ውደድ። ባልንጀራህን እንደ ራስህ ምን አድርግ? ውደድ። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ጉልበት፣ ምንም ሳታስቀር፣ ምንም ክፍት ቦታ ሳይቀር ጌታ አምላክን ምን አድርግ? ውደድ። ይሄ ነው አምልኮ። ስለዚህ ከዚህ ውስጥ ትልቁ ክፍል ዮናስ miss ያደረገው ነገር አለመታዘዙ ነው። አለመታዘዝ ደግሞ ምንድን ነው? አመፀኝነት ነው። አለመታዘዝ አመፀኝነት ነው። አለመታዘዝ ውስጥ የፍቅር ምላሽ ለእግዚአብሔር መስጠት አንችልም። ባለመታዘዝ ውስጥ እግዚአብሔር ለወደደን በክርስቶስ ሁላችንም ምን አድርጎናል? ወዶናል። ስንታዘዝ እግዚአብሔር ለወደደን ምላሽ እየሰጠን ነው። እግዚአብሔር ክርስቶስን ስለኛ በመስቀል ላይ አንጠልጥሏል አይደለ? እኛም ለዚህ ክርስቶስ እንድንገዛ ነው እንጂ ሕግን በመፈጸም እንጸድቃለን ለማለት አይደለም። አይጸደቅም። ብትሞክሩም ዜሮ ነው የሚሆነው። እሱ እንደዛኛው ዜሮ። በሕግ ስራ እጸድቃለሁ ብትሉ አይቻልም። ነገር ግን እግዚአብሔር በክርስቶስ የከፈልልንን ዋጋ በማመን በመቀበል ለዛ ለተወደድንበት ፍቅር ምላሽ መስጠት ነው መታዘዝ። እግዚአብሔር ይርዳን። መታዘዝ በእርሱና በቃሉ ውስጥ መኖር፣ በማን? በእግዚአብሔርና በእግዚአብሔር ቃል ውስጥ መኖር ማለት ነው መታዘዝ። ክርስቶስ ምን አለ? እናንተ ቃሎቼ በእናንተ ቢኖሩ እናንተም በእኔ ብትኖሩ አላለም? ስለዚህ መታዘዝ ማለት ይሄ ነው። እኛ ክርስቶስ እኛ ውስጥ፣ እኛም ክርስቶስ ውስጥ፣ ቃሉ እኛ ውስጥ ገብቶ ያን ጊዜ መታዘዝ ቀላል ነው የሚሆን። መታዘዝ በእግዚአብሔር እና በቃሉ ውስጥ መኖር ማለት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ፣ እንደገና ደግሞ ምዕራፍ 15 ቁጥር 17 ላይ ይህንን ማየት ትችላላችሁ። መታዘዝ ለእግዚአብሔር ፈቃድ መኖር ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ማየት ትችላላችሁ። ምን አለ ክርስቶስ? በሰይጣን ሲፈተን የመለሰው መልስ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ ለእግዚአብሔር ፈቃድ የምንኖርበት ነው። ለቃሉ የምንኖርበት ነው። መታዘዝ ሌላኛው ለእግዚአብሔር ድምፅ ተገቢና ፈጣን ምላሽ መስጠት ነው። ሰምቶ ዝም ማለት አይደለም። ሰምቶ መሸሽ አይደለም። ፈጣንና ተገቢ የሆነ ምላሽ ለእግዚአብሔር መስጠት ነው መታዘዝ። መታዘዝ ሌላኛው ከእግዚአብሔር ጋር ምን ማድረግ ነው? ህብረት ማድረግ ነው። እግዚአብሔርን ስንታዘዝ፣ ቃሉን ስንታዘዝ ከእግዚአብሔር ጋር ምን እያደረግን ነው? ህብረት እያደረግን ነው። መታዘዝ ሌላኛው የታላቁን ተልእኮ መፈጸም ነው። ጌታ ኢየሱስ ክርስቶስ ምን ብሎናል? ወደ ዓለም ሁሉ ምን አድርጉ? ሂዱ፣ ወንጌልንም ለፍጥረት ሁሉ ምን አድርጉ? ስበኩ። አሕዛብንም በአብ በወልድ በመንፈስ ቅዱስ ስም ምን እያደረጋችሁ? እያጠመቃችኋቸው ምን አድርጉ? ደቀ መዛሙርት ያድርጉ፣ አስተምሯቸዋል። ይሄ የኢየሱስ ክርስቶስ ለቅዱሳን ሁሉ የተሰጠ ትልቅ ትእዛዝ ነው። ታላቅ ተልእኮ ነው። ይህንን ትእዛዝ መፈጸም መታዘዝ ነው። እግዚአብሔር በዚህ በቃሉ ይህንን አዞናል። ሌላኛው መታዘዝ ለእግዚአብሔር ምን መሆን ነው? ምስክር መሆን ነው። እግዚአብሔርን ስንታዘዘው ምስክር ነው የምንሆነው። በአሕዛብ መካከል ምስክር፣ በቅዱሳን መካከል ምስክር፣ የትም እንሄድ ምን እንሆናለን? ምስክሮች እንሆናለን። ደቀ መዛሙርቱ ምን አላቸው? ክርስቶስ ኢየሱስ ወደ አባቱ ሲሄድ ሲያርግ በኢየሩሳሌም ከተማ ቆዩ፣ ጸልዩ አላቸው። ጥቂት ቀን በጸሎት ቆዩ። ከዛስ ከጸለያችሁ በኋላ መንፈስ ቅዱስ በእናንተ ላይ ይመጣል። ኃይልን፣ ይቅርታ፣ የእግዚአብሔር ኃይል በእናንተ ላይ ይመጣል። ኃይልን አላችሁ። ከዛም በኋላ ትወጣላችሁ። ወደ የት? ወደ ሰማርያ፣ ከዛስ ወደ ይሁዳ፣ ከዛስ እስከ ምድር ዳር ድረስ። ሃሌሉያ። ስለዚህ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ስንታዘዝ የእግዚአብሔር ምንድነን ማለት ነው? ምስክር ነን። እግዚአብሔር አድርግ ያለንን ነገር ስናደርግ የእግዚአብሔር ምስክር ነን፣ የመንግስቱ መገለጫ ነን። እነዚህን ነገሮች በደንብ ያዙ። ለእግዚአብሔር የምንሰጠው የፍቅር ምላሽ ነው እንጂ እግዚአብሔር ታዘዝ ብሎ እንዲህ ማጅራታችንን ይዞ አፍንጫችንን ይዞ ካልታዘዝከኝ እገልሃለሁ፣ አጠፋለሁ አይለንም። የፍቅር ምላሽ። በተለያዩ መድረኮች ለእግዚአብሔር ቢናገረን ለዛ ምላሽ እንድንሰጥ ነው። ወደን ፈቅደን ነው የምንታዘዘው። እግዚአብሔር ሊያጠፋን ይችላል ብለን እየፈራን እየተንቀጠቀጥን ወይኔ ጉዴ ነው ካሁን ካሁን መጣና በሰይፉ ወጋኝ ቆረጠኝ ብለን የምንፈራው እግዚአብሔር አይደለም። ወዶናል። ያለምንም መስፈርት ጌታ ወዶናል። ለዚህ ጌታ ደግሞ የምንሰጠው ምላሽ ነው መታዘዝ። ይከብዳል። እኔ ለወደደኝ ሰው ፍቅርን መስጠት ይከብዳል? አይከብድም። ስለዚህ የፍቅር ምላሽ ነው። ስንቶቻችን ለወደደን ለእግዚአብሔር በመታዘዝ የፍቅር ምላሽ እየሰጠ? መታዘዝ ይሄ ነው። አድርጉ፣ አታድርጉ፣ አትብላ፣ አትንካ ይባል አይደለም። የሆነ አትዝፈን፣ አትጠጣ፣ አትስከር ይሄ አይደለም። የሆነ አትዘሙት፣ አታመንዝር፣ አትስረቅ፣ አትሳደብ፣ አትራገም ይሄ አይደለም። ጌታ ወዶናል። አዎ ወዶናል። እንዴት? በመስቀል ላይ ተሰቅሎልን ሞቶልን። ማንን ታዞ? እግዚአብሔርን ታዞ። ማንን ታዞ? እግዚአብሔርን ታዞ በመስቀል ላይ ተንጠለጠለ።